ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻ ዩቲዩብ ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? በቅድሚያ እንኳን ለአዲሱ ዓመት ለ2013 ዓመተ ምህረት በሰላም በጤና አደረሰን እያልኩ ዘመኑ የሰላም፣ የፍቅር፣ የመተሳሰብ፣ የመቻቻል ዘመን እንዲሆንልን እየተመኘሁኝ ዛሬ ይህን የምታዩትን የዳቦ ፍርኖ ዱቄት የተዘጋጀ ለስላሳ ዳቦ ወይም የፈረንጅ ዳቦ እያልን የምንጠራውን ዳቦ አስተጋገር ነው ይዤላችሁ የመጣሁት። በጣም ቆንጆ ነው። በጣም ለስላሳ ነው። እንደምታዩት እንዴት እንዳመዘጋጀሁት እና ምን ምን እንደሚያስፈልግ ደግሞ ቀጥዬ አሳያችኋለሁኝ። ጊዜያችሁን ሰውታችሁ ስለምትከታተሉኝ እንዲሁም በፍቃዳችሁ subscribe እያደረጋችሁ ቤተሰቦቼ ስለሆናችሁ እጅግ በጣም አመሰግናለሁ። አሁንም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ እዚህ ጋር መጀመሪያ የሞቀ ወተት ያስፈልገናል። ለብ ያለ ወተት ማለት ነው። ወተቱ ቀዝቃዛ መሆን የለበትም። ከዛ ወተቱን እናደርግና እርሾ፣ baking powder፣ ለማብኪያ የሚያስፈልጉንን ነገሮች ከወተቱ በኋላ እናደርጋለን ማለት ነው። እርሾ 2 ማንኪያ ደረቅ እርሾ እናደርጋለን ወተቱን ካደረግን በኋላ። ከዛ 1 ማንኪያ ከግማሽ baking powder እናደርጋለን። Baking powder ካደረግን በኋላ ደግሞ ሌሎችን ጨው፣ የተለያዩ ነገሮችን እንጨማምራለን ማለት ነው። ወተታችን ግን ሞቅ ያለ መሆን አለበት። ቀዝቃዛ ከሆነ ብዙም አይቦካልንም፣ ብዙም አይነፋልንም እና እንደዛ እንዳይሆንብን። ከዛ ጨው እናደርጋለን። ትንሽዬ ጨው እንደ ፍላጎታችን መጠን ማለት ነው እናደርጋለን። እርሾውም baking powder ኡ ሁሉንም አንድ ላይ እናገናኘዋለን ማለት ነው። እንደዚህ በጥብጠን በወተቱ ነው የምናቦካው። ሁሉም ነገር የምናደርገው በወተቱ ነው። ውሃ አንጠቀምም። እንቁላል እናደርጋለን። አንድ እንቁላል ያስፈልገናል። እንቁላላችን ንጹህ መሆኑን ካረጋገጥን በኋላ አንድ እናደርጋለን። ከዛ ፍርኖ ዱቄታችንን ነፍተን ያዘጋጀነውን ፍርኖ ዱቄት እያደረግን እየበጠበጥን በደንብ እናዋህደዋለን ማለት ነው። ከማብካታችን በፊት ሁሉንም አንዴ ሳናደርግ እንዲህ ትንሽ ትንሽ እያደረግን በማማሰያ እንትን እንለዋለን። ከዛ በእጃችን በደንብ አድርገን አሽተን እናቦካዋለን ማለት ነው። ትንሽ ከበጠበጥነው በኋላ እጃችንን ያው ስለሚይዘን ሊጥ ሲሆን ስለሚያስቸግረን ዘይት እጃችንን እንቀባና በዘይት በነካ እጃችን በደንብ አድርገን ለረዥም ሰዓት ማሸት እንድንችል ማለት ነው። በጣም ማሸት ይፈልጋል። ያው ቆንጆ ፍርኖ ዳቦ ነው የሚባለው አይደለም? ፈረንጅ ዳቦ ወይም ፍርኖ ዳቦ ነው የሚባለው። ይሄ ዳቦ የኛ የድፎ የተለየ ነው። ይሄ ደግሞ በተለምዶ ማለት ነው የፈረንጅ ዳቦ ወይም ፍርኖ ዳቦ ይባላል። እንዲሆንልን ከሆነ የምንፈልገው በደንብ ላባችንን ጠብ አድርገን ማሸት አለብን ማለት ነው። በትንሹ ከ15 እስከ 20 ደቂቃ መታሸት አለበት። አሁን የሁላችሁ በደንብ አሽቸዋለሁ። ለ10 ደቂቃ አሸሁት ማለት ነው። እጄን ዘይት እያስነካሁኝ የቆራረጥኩት ስለሆነ ቪዲዮውን ያው ለእናንተ እንዳይረዝምባችሁ 10 ደቂቃ ካሸሁት በኋላ 2 የሾርባ ማንኪያ ቂቤ ያደርግበታለሁኝ። ቂቤ ወይም ደግሞ 2 የሾርባ ማንኪያ ዘይት ያላችሁን መጠቀም ትችላላችሁ። ቂቤያችን ያው እንትን ያላለ መሆን አለበት ማለት የላመ እንዴት ነው ያልቀዘቀዘ መሆን አለበት። የቀዘቀዘ ነገሮች ከሆነ የምንጠቀመው ቶሎ ኩፍ አይልልንም፣ ፈታ ብሎም እንትን አይልም፣ ዳቦ ፈታ አይልልንም። ስለዚህ ያልቀዘቀዙ ነገሮች ብንጠቀም መልካም ነው፣ ፍሪጅ ውስጥ ያልቆዩ ነገሮች ማለት ነው። ቂቤውን ደግሞ ካደረግን በኋላ በትንሹ ከ7 እስከ 8 ደቂቃ በደንብ አድርገን እናሸዋለን ማለት ነው። ይኸው እንደምታዩት መጀመሪያ ደረቅ አርጌ ነው መጀመሪያ ደረቅ አርጌ ነበረ ያሸሁት፣ ምክንያቱም ቂቤው ምናምን ሳደርግ እንዳይቀጥንብኝ ስለፈለግኩኝ። አሁን ቂቤውን ካደረግን በኋላ የሊጣችንን የውፍረትና የቅጥነት መጠን እያረጋገጥን ወተት አጠገብ ያስቀምጫለሁ። በዛ በወተቱ እያቀጠንን በደንብ በጣምም መወፈር የለበትም። ውስጡ በደንብ ፍትት ብሎ እንዲበስልልን ትንሽ ቀጠን ማለት አለበት። ከዛ አሁን በደንብ አድርገን እናሸዋለን። ልክ እንደ መጀመሪያው አድርገን አሽተን ከዛ በኋላ መልሰን እናስቀምጠዋለን ማለት ነው። ከድነን ወይም ደግሞ ላስቲክ ሸፍነን የሆነ ነገር የፈለጋችሁት ነገር ሸፍናችሁ ታስቀምጡታላችሁ። አሁን ይኸውላችሁ 30 ደቂቃ በላይ ያልፈጀብኝም ኩፍ ብሏል። አንድ ሰዓትም ሊፈጅ ይችላል። እንደየአካባቢያችሁ እንደየአየር ሁኔታችሁ ነው። የአየር ሁኔታችሁ ሞቃታማ ከሆነ ቶሎ ኩፍ ይላል። ቀዝቃዛ ከሆነ ደግሞ ከ2 ሰዓት በላይም ሊፈጅ ይችላል። ስለዚህ አሁን ኩፍ ብሎልኛል። መጋገሪያዬን ዘይት እቀባለሁኝ፣ የዳቦ መጋገሪያዬን ማለት ነው። በነገራችን ላይ በዚህ መልኩ በድስትም መጋገር ይቻላል። ቆንጆ ልክ የዚህ አይነት ዳቦ በድስትም መጋገር ይቻላል፣ በጋዝ ማለት ነው። ግን እኔ በ oven ነው የምጋግረው። ከዛ ልክ እንደዚህ እያደረግን እያድቦለቦልን ሳብ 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 እያደረግን ጥቅልል ጥቅልል እያደረግን ወደ ታች ክብ እንሰራዋለን ሊጡን ልክ እንደዚህ እያደረግን ማለት ነው። እንደረድራለን ሊጣችንን ትንሽ ራቅ ራቅ እያደረግን፣ ምክንያቱም ኩፍ ሲል ቦታ እንዳይጠበው ትንሽ ራቅ ራቅ እያደረግን እናስቀምጠዋለን። እስከ ዛሬ ከጎኔ የነበራችሁ እያበረታታችሁኝ በ comment ም በተለያዩ ነገሮች እያበረታታችሁኝ ከጎኔ የነበራችሁ subscribe ያደረጋችሁኝ እጅግ በጣም አመሰግናለሁ። ጥሩ እየሄድን ነው። እኔም የበለጠ የተሻሉ ነገሮችን ለመስራት ጥረት አደርጋለሁኝ። የእናንተም ያው አስተያየቶቻችሁ እንዲሁም like፣ የተለያዩ ቪዲዮዎችን share በማድረግ ያው እንድታበረታቱኝ እጠይቃለሁኝ። የተቻለኝ መጠን ከዚህ የበለጠ ጥሩ ጥሩ ነገሮችን ለእናንተ ለማቅረብ ጥረት አደርጋለሁ ማለት ነው። እስካሁኑ ግን በዚህ ዓመት ለነበረን ጊዜ እጅግ በጣም አመሰግናለሁ። በጣም ጥሩ ጊዜ ነበረ። እንደዚህ አድርገን ትንሽ ራቅ ራቅ አድርገን ነው የምናስቀምጠው። በጣም መጣበቅ የለበትም፣ ምክንያቱም ኩፍ ስለሚል ሊጣችን ኩፍ ሲል ቦታ ከጠበበው ዳቧችን ጥሩ አይሆንም እና እዛው እዛው ይጣበቅብናል። ስለዚህ ራቅ ራቅ አድርገን እናስቀምጠዋለን። እንደዚህ አድርገን ካስቀመጥነው በኋላ ልክ እንደዚህ ኩፍ ማለት አለበት። ለ30 ደቂቃ ምንም ውስጥ ሳንከተው ቁጭ እናደርገዋለን። አሁን እንደምታዩት ኩፍ ብሏል። ወተት ነው እየቀባሁት ያለሁት። ከቅድም የተረፈኝ ሳቦካ የነበረኝ ወተት የተረፈኝ ከላይ ከላይ እንትን ኩፍ ያለው እንዳይተነፍስብን ቀስ እያደረግን ከላይ ከላይ ወተቱን እንቀባዋለን። በደንብ አዳርሰን ሁሉንም ቦታ እንቀባዋለን። አሁን ይኸውላችሁ ይህንን መስሏል ማለት ነው። እንትኔን oven ኤን አጥፍቻለሁኝ። 180 ላይ አርጌ ለ15 ደቂቃ ነው የቆየው። 180 ለ15 ደቂቃ ቆየሁት። ከ15 ደቂቃ በኋላ እንደዚህ ሆኖ በስሏል። እናወጣውና በትኩሱ ዘይት እንቀባዋለን። ትኩስ ነው፣ oven ኤም አልቀዘቀዘም፣ ግን ጨርሶ ዘግቷል። 15 ደቂቃ በላይ አይደለም የተጠቀምኩት፣ 15 ደቂቃ ነው። ግን ሞቃት ስለሆነ ልክ እንደዚህ ዘይት እንቀባውና መልሰን oven ውስጥ እንከተዋለን። ግን oven ኣችንን አጥፍተን ነው የምንከተው፣ መብራት የለበትም። ከዚህ በላይ እንትን ካለ ያርብናል። ነገር ግን በሙቀቱ ዘይቱ እንደዚህ ቀብተን መልሰን እናስገባዋለን ማለት ነው። አሁን ያውላችሁ ይሄን ይመስላል። እንደዚህ ደርሷል። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ። Bye bye።